ከቅድመ ቅስቀሳው እስከ ምርጫ ውጤት ይፋዊ ገለጻ፣ ከዛም በነጩ ቤተ መንግስት የበላይ መንበረ ስልጣን፣ አልፎም በስካሁኑ የልዕለ ኃያሏ ዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንትነት ቆይታቸው መነጋገሪያ፣ መነታረኪያ፣ መወያያ ብሎም መወዛገቢያ ርዕስ ሆነው ዛሬ ላይ ደርሰዋል። ወሰድ አበድ ደግሞ ሻል መለስ ጸባይ ከተቆራኛቸው ወግ አጥባቂ ባህሪያቸው ጋር እስካሁን ከታዩ የአሜሪካ ፕሬዝዳንቶች ለየት ያደርጋቸዋል። በተለይ በስደተኞች ጉዳይ የሚከተሉት የከረረና አሁንም ሊለወጥ ያልቻለ ቆምጨጭ ያለ አቋማቸው የብዙዎች ጥርስ ውስጥ ከቷቸዋል። በአእምሮ ጤንነታቸው ላይም አያሌ ሰዎች ጥርጣሬ አላቸው። ብቻ ሰውየውን ለመግለጽ ቃላቶች ቢደረደሩ መደምደሚያ ላይ የሚያደርሱ አይመስሉም። ባለ America First መፈክረኛው ዶናልድ ትራምፕ። ሰሞኑን እንኳን አወዛጋቢው የፈላጭ ቆራጩ ሀገር ፕሬዝዳንት ትራምፕ ከኮንግረሱ የሴኔት አባላት ጋር የመረረ እንካ ሰላምትያ ውስጥ ገብተዋል። ከምርጫ ቅስቀሳቸው ጀምሮ ከስርወ ደማቸው ጋር በተቆራኘው መዘዘኛው አሜሪካንን ከሜክሲኮ ድንበር ተሻጋሪ ፈላሾች ጋር በሚያቆራርጠው ግንብ ጉዳይ ትላንትና እንኳን ሰውየውን ከስልጣን ዘመናቸው በፊት ከአሜሪካ ፕሬዝዳንትነት መንበራቸው አስፈንጥሮ ከዓለም አንደኛው ተጠባቂ ቤተ መንግስት ዋይት ሃውስ በማሰናበት በአገሪቷ ታሪክ ቀዳሚ ሊያደርጋቸው የሚችል 25ኛ ሕግ ለማርቀቅ ሽር ጉድ መጀመሩ መሰማቱ ትኩስ መነጋገሪያነቱ ሳያበቃ ዛሬ ደግሞ ሌላ አዲስ ትራምፓዊ ዜና ተሰምቷል። ዩናይትድ ስቴትስ ኦፍ አሜሪካ የበላይ መሪ ባለመንበር ስልጣን ኩርሲ ላይ ተቀማጩ ሰው ተከሰሱ በሚል ዘውግ። አዎን፣ የ16 የአሜሪካ ግዛቶች ጥምረት ዶናልድ ትራምፕ ላይ ክስ መስርቷል። የክሱ ጭብጥ የአስቸኳይ ጊዜ አዋጅ ያላግባብ በማወጅ ለግንብ አጥር ገንዘብ ለማግኘት ሞክረዋል የሚል ሲሆን ጥምረቱን የሚመራው ደግሞ የካሊፎርኒያ ግዛት፣ ክሱ የተከፈተበት ፍርድ ቤትም Northern District of Columbia ነው። ትራምፕ የኮንግረሱ ፍቃድ ሳያሻቸው ገንዘብ ለማግኘት በማሰብ አገሪቱ በስደተኞች ቀውስ ውስጥ ስለምትገኝ ብሔራዊ የአደጋ ጊዜ አዋጅ አውጃለሁ ብለው ይህንኑ ተግባራዊ አድርገዋል። የትራምፕን ብልጣብልጥነት በሚቻላቸው ሁሉ እንደሚመክቱ ዲሞክራቶቹ ሲዝቱ፣ በወዲያ ጎን የካሊፎርኒያ አቃቢ ሕግ ዣቬር ባሴራ ትራምፕ ስልጣናቸውን ያለ አግባብ እየተጠቀሙበት ስለሆነ ፍርድ ቤት እገትራቸዋለሁ ባይ ናቸው። የፍርድ ቤት የመጀመሪያው ተግባር የሚሆነው ብሔራዊ የአደጋ ጊዜ አዋጁ ለጊዜው የፍርድ ሂደቱ እልባት እስኪያገኝ እንዲቆይ ማድረግ ሲሆን ትራምፕ ይህን የአደጋ ጊዜ ያወጁት ኮንግረሱ ለአጥር የሚሆን ከ5 ቢሊዮን ዶላር በላይ ገንዘብ ሊፈቅድላቸው ባለመቻሉ ነው። በሜክሲኮ አዋሳኝ ድንበር ላይ እንዲገነባ የተፈለገው ግዙፍ አጥር በድምሩ 23 ቢሊዮን ዶላር ያስወጣል። ሆኖም ትራምፕ ኮንግረሱ እንዲያጸድቅላቸው ጠይቀው የነበረው የገንዘብ መጠን ከ6 ቢሊዮን ዶላር ያነሰ ነበር። አሁን በዚህ የአደጋ ጊዜ አዋጅ ትራምፕ ቢያንስ 8 ቢሊዮን ዶላር ያለ ከልካይ ከአሜሪካ ካዝና ማውጣት ያስችላቸዋል። አሜሪካ ከሜክሲኮ ጋር የምትጋራው የድንበር ርዝማኔ 3200 ኪሎ ሜትር መሆኑ ይታወቃል። ይህ አዋጅ ተግባራዊ የሚሆነው የአገሪቱ ርዕሰ ብሔር አገሪቱ ቀውስ ውስጥ እንዳለች ባመነበት ጊዜ ቢሆንም አወዛጋቢው ትራምፕ አገሬ የስደተኞች ቀውስ ውስጥ ገብታለች ብለው እየተከራከሩ ነው። የስደተኞች ጉዳይ ተንታኞች ደግሞ በተቃራኒው ትራምፕ ቲያትር እየሰሩ ናቸው ሲሉ በመውቀስ ላይ ናቸው። ያም ሆኖ ግን ትራምፕ አሁን የተከሰሱበት የአደጋ ጊዜ አዋጅ ርዕሰ ብሔሩ የተለመደውን የፖለቲካ አካሄድ ሳይከተሉ ያሻቸውን እንዲያደርጉ እድል ይሰጣቸዋል። ቢቢሲ የመረጃው ምንጭ ነው።